አሰላም አላይኩም ያጀማ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። የመቃብር አፈርን እንዴት ትበላላችሁ? የመቃብር አፈርን እንዴት ትበላላችሁ? እንዴት ነው የምትበሉት? የመቃብር አፈር ምንድን ነው የምታወራው? ምንድን ነው የምትለው? የመቃብር አፈር፣ የመቃብር አፈርን እንዴት ይበላሉ? እንግዲህ ኢትዮጵያን ሙስሊሞች ከእናንተ መልስ እፈልጋለሁ። እህታችንን እንስማትና እንትን እንበል።
So here's the question. How
ጥያቄው ይሄ ነው።
do you eat dirt in Islamic way? Not
በእስልምና እምነት እንዴት ነው አፈርን የምትበሉት? እንዴት ነው አፈርን የምትበሉት? አፈር አበላላችሁ እንዴት ነው?
any dirt,
ማንኛውንም አፈር ማለቴ አይደለም።
grave dirt.
የመቃብር አፈር እንዴት ነው የምትበሉ? እንዴት ትበላላችሁ?
Not just any grave, the grave of Muhammad's grandson.
ማንኛውንም አፈር ማለት አይደለም። የማንኛውንም የቀብር አፈር ማለት አይደለም። የነብዩ መሐመድን የትልቅ ልቃቸው ልጅ የእሳቸውን grandson ትልቁን እንዴት ነው የምትበሉት አፈሩ?
Because apparently eating a little soil from the corpse resting place is your go-to medicine.
እና በእስልምና አስተምሮት ስንመለከተው አፈርን መብላት ፈውስን ያመጣል። የሰውን የቀብርን አፈር፣ የሰውን መቃብር አፈር መብላት ምንን ያመጣል? ፈውስን ያመጣል።
If you are devoted Muslim, apparently.
እንግዲህ ይሄ የሚሆነው በጣም በጣም በእስልምናችሁ አክራሪዎች ከሆናችሁና ለእስልምና እምነት የተሰጣችሁ ከሆናችሁ ናቸው።
Yes, this is real. It is called turba, considered sacred in Shia Islam.
ይሄ እውነት ነው። እንግዲህ የኢማም ልጅ ናትና ትነግረናለች እህታችን ሀቱን ታሽ። አዎ፣ ይሄ ስም አለው፣ በእስልምና ኪብራ ተብሎ ይጠራል።
Eating it, yes, literally consuming it is a religious endorsement act for healing.
ይሄ ለፈውስ በሃይማኖታዊ አስተምሮት፣ በሃይማኖታዊ ተግባር ክንውን የምንድን ነው? የፈውስ እንትን ነው። ፈውስን ያመጣል። የሞተውን ሰው አፈር መብላት።
For what?
ለምን?
For healing. Let's listen to this Mr.
ለመፈወስ።
Muslim so that you know that I'm not making this up.
እስቲ ይህንን ሙስሊም አስተማሪ እንመልከት። እኔ እየሰራሁት ከእኔ ከራሴ አለመሆኑን ታውቃላችሁ። በዛ
Can we ingest the soil, turba, of the grave of Imam al
ቱርባውን የኢማም ሁሴንን አፈር እንዴት ነው፣ የመቃብር አፈር እንዴት ነው ምንበላው ይላሉ እኒህ ሊቀ ሊቃውንት፣ የእስልምና ሊቀ ሊቃውንት። አፈሩን እንዴት ነው ያው ሲበላ
Hussein alayhi salam? To eat a bit of the soil of Imam al-Hussein
ትንሿን አፈር መብላት ከሳቸው መቃብር
alayhi salam's grave for healing is well established in the teaching
ይሄ በጣም መሰረት ያለው አስተምሮት ነው። የኢማም ሁሴንን አፈር መብላት ፈውስን እንደሚያመጣ ይሄ የታወቀ ነው።
of the Ahl al-Bayt alayhim salam. Usually to eat any soil or mud is prohibited except for the soil of the grave of Sayyid al-Shuhada alayhi salam. If
የማንኛውንም ሰው አፈር መብላት፣ የመቃብር አፈር መብላት የተከለከለ ነው። የሁሴንን ግን፣ የሁሴንን ያው ያያችሁት ነው፣ እየበላ ነው።
the turba is not taken from the sacred grave itself or from the area around it, then even if it can be called the turba of Imam Hussein alayhi salam, based on obligatory precaution, it must
አልተከለከለም። እሱን ያው ኧረ ዝም ብላችሁ ሲበላ ይሄ ግዴታዊ ነው፣ ማድረግ አለባችሁ። መብላት እንደዚህ ሙስሊም
be dissolved in some water and such like
ውሃ አርጉበት፣ ውሃ አርጉበት፣ ደረቁን አትብሉት። Some water አድርጉበት እንጂ አትብሉት።
till it becomes diluted and then drunk.
በደንብ አፈር እንትን አድርጋችሁ ሲሟሟ ያንን ነው መጠጣት የሚገባችሁ። እንደዚህ እንጋ ዝም ብላችሁ እያነሳችሁ አትብሉት።
This precaution, ihtiyat, must be observed when one does not have confidence, itmi'nan, that the
በእምነት የእምነት ችግር ካለብህ አፈሩን ብላ። Confidence ካጣህ አፈሩን ብላ፣ አፈሩን ብላ። እስታፉረላህ፣ እስታፉረላህ፣ እስታፉረላህ። አያያያይ።
turba is actually from the sacred grave of the Imam or
ይህ እኮ ከቅዱሱ ከኢማሙ ኢማም ሁሴን አሊ ከዛ ነው። ይህ እኮ የተቀደሰውን አፈር ነው እያወጣችሁ የምትበሉት። ያን ነው።
It, and there is no proof to verify. To eat a bit of the soil.
እሺ እንግዲህ አይታችሁታል። አፈር መብላት ነቢዩ መሐመድ ያመጣው ትምህርት ይሄ ነው። አፈር መብላት ትልቅ ከበሬታ አለው። ይሄ የሞት ሃይማኖት ነው፣ የጥፋት ሃይማኖት ነው፣ የውድቀት ሃይማኖት ነው። ኢየሱስ በነፃ ሊያድንህ መንፈስህን ለውጦ ሕይወትን ሊሰጥህ እንትን ሲል አፈርን እየበላ ያሳዝናል። ስለዚህ ሙስሊሞች የአላህን የመሐመድን የእነዚህን ምናምንቴዎች የሳባዎችን አስተምሮት ትታችሁ ወደ ኢየሱስ ክርስቶስ፣ ኢላ የሱዕ አልመሲህ፣ ወደ ኢየሱስ ክርስቶስ እንድትመጡና በእሱ እንድትድኑ፣ መዳንን እንድታገኙ፣ እንድትፈወሱ፣ የማንንም አፈር እየበላችሁ አፈር ሁናችሁ እንዳትቀሩ አደራ በሰማይ አደራ በምድር እላለሁ። ደህና ሁኑልኝ።